የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ መጋቢት 30 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ዛሬ ቤተ መጻሕፍት በወታደራዊ ዩኒፎርም የተከሰቱት ጠቅላይ ሚኒስትር ዶክተር አብይ አህመድ አንዳች ማስተላለፍ የፈለጓት መልእክት አለች በሚል ብዙዎች የተነጋገሩበት ነው። ገለጥ ስናደርገው ሁለት ዋና ዋና ነጥቦችን አግኝተናል። አንደኛው ወደ ህወሓቱ መቀሌ ሲወስደን፣ ሁለተኛው ወደ አሜሪካ ዋሽንግተን ወስዶናል። ጠቅላዩ የካሳ ጊታውን ግንባር ያስታወሰ ወታደራዊ አልባስ አድርገው ከመከሰታቸው አስቀድሞ ህወሓት መግለጫ አውጥቶ ነበር። ህወሓት በመግለጫውም ለምዕራቢያን የደረሱልኝ ተማጽኖን አውጥቶ ታይቷል። ትላንት ኢትዮጵያ ሩሲያን ደግፋ መቆማ ተደማምሮ ዩኒፎርሙ ብዙ ሰበዞችን መዟል። በዝርዝር በዜናችን አካተነዋል። ህወሓት ከባድ ችግር እንዳጋጠመው አምኖ አደባባይ ወጥቶ ታይቷል። ምዕራቢያን ለዛሬ ካልሆናችሁኝ ለመች ልትሆኑኝ ነው እያለን ነው ህወሓት። ምን ተፈጠረ የሚለውን ሙሉን ይዘነዋል፣ ትሰሙታላችሁ። የአብኑ አቶ ክርስቲያን ታደለ ሀገር አይቶ ይፍረድ ሲሉ ያወጡት መረጃ በርካቶች የተቀባበሉት ነው። ትላንት በአዲስ አበባ ሰማይ ስር ተፈጸመ የተባለው ማጭበርበር በዝርዝር አስቀምጠውታል። እኛም በዜናችን አካተነዋል። አሜሪካ ከባድ ሽንፈት በቻይና አስተናግዳለች። አሜሪካ ቻይና በእሳት መጫወት ወዳለችበት ታይዋን ከፍተኛ ባለስልጣኗን ለመላክ ማሳወቋ ሲሰማ፣ ወዲያው ቻይና እግራቸው ከረገጠ የምወስደው እርምጃ የከፋ ነው ማለቷ ሲሰማ፣ ከዋሽንግተን ወዲያ የተሰማው ደግሞ አሜሪካ ባለስልጣኗን ኮሮና ስለተገኘባቸው ጉዞ ላልተወሰነ ጊዜ ተራዝሟል ስትል ለቻይና ማስጠንቀቂያ ዋሽንግተን አንገቷን ደፋች በሚልም ነጩ ቤተ መንግስት ኃያልነቱን እንደ ጉም ሲበን ዓለም አይቷል። የዕለቱን የአሜሪካ መሳለቂያነትን ጨምሮ ሌሎቹንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ዛሬ ቤተ መጽሐፍ በወታደራዊ ዩኒፎርም የተከሰቱት ጠቅላይ ሚኒስትር ዶክተር አብይ አህመድ አንዳች ማስተላለፍ የፈለጓት መልእክት አለች በሚል ብዙዎች እየተነጋገሩበት ነው። ዛሬ ህወሓትን በመግለጫው የሚወራውና መሬት ላይ እየተደረገልኝ ያለው ለየቅል ነው ሲል ለምዕራቢያን ያሰማው የደረሱልኝ መግለጫ ከወጣ በኋላ ነው። አብሮት ቤተ መጽሐፍ ከግለሰቦችና ከተለያዩ ተቋማት መጽሐፍ ሲበረከት ድንገት የተገኙት ጠቅላይ ሚኒስትሩ በወታደራዊ አልባሳት ከወራት በፊት ሁሉም ወደ ግንባር ያሉበትን አልባስ ተጫምተው መምጣታቸው በህወሓት መንደር ብሎም በአሜሪካ ቤት ለማስተላለፍ የተፈለገ መልእክት ይኖር የሚል ጥያቄን አጭሯል በብዙዎች ዘንድ። ከአሜሪካ ምሩ የምዕራቡ ዓለምም ትላንት ኢትዮጵያ ሩሲያን ደግፋ ድምፅ መስጠቷ ከዋሽንግተን ዱላ አስመዝዞባት ይሆናል የሚል ሲሆን፣ በሀገር ቤት ከሰሞኑ በኦሮሚያ በአራት ግንባር ኦነግ ሸኔ ላይ እየተወሰደ ነው የተባለው ወታደራዊ ዘመቻ ቀጣዩ በህወሓት መንደር መሆኑን ለማንጸባረቅ ነው የሚለውም አልጠፉም። ዛሬ ጠቅላዩ የካሳ ጊታውን ትውስታ የመለሰ ወታደራዊ አልባስ የተጫሙበት ፕሮግራም ግን የንባብ አገልግሎት መስጠት ከጀመረ 3 ወራት የሆነው አብርሆት ቤተ መጽሐፍን ከግለሰቦችና ከተለያዩ ተቋማት 7388 መጽሐፍ ተበርክቶለት ያንን ለመታደም ነው። መጽሐፍቶቹን ያበረከቱት በለንደን የፒኤችዲ ተማሪ የሆኑት ቤተልሔም ሰለሞን 5200 መጽሐፍትን ድጋፍ ያደረጉ ሲሆን በገንዘብ ሲተመን 5.5 ሚሊዮን ብር ያወጣል ተብሏል። በተመሳሳይ የአድዋ መድኃኒት ቤት ባለቤት አምባሳደር ማርቆስ ኢንሳይክሎፒዲያን ጨምሮ 904 የአዲስ አበባ መምህራን የነበሩና ሕይወታቸው ያለፈ ግለሰብ ከቤተሰቦቻቸው 997 እንዲሁም ማይክሮሊንክ የተባለ ተቋም 287 መጽሐፍት አበርክተዋል ተብሏል። መጽሐፍ በመስጠትና በማካፈል ትውልድን ማነጽ የሚቻል መሆኑን የዛሬው የመጽሐፍ ድጋፍ ማሳያ ነው ያሉት ጠቅላይ ሚኒስትሩ በጽሕፈት ቤታቸው አማካኝነት ለአንድ ወር የሚቆይ በመላው ዓለም የመጽሐፍ ማሰባሰብ ተግባር ይከናወናል ሲሉም ገልጸዋል። በዚህ የመጽሐፍ ርክክብ ላይ ወታደራዊ አልባስ ተጫምተው መገኘታቸው ግን መልእክቱ ሌላ መሆኑን ነው ብዙዎች አሁንም እያውጠነጠኑት የሚገኙት። የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ በአደባባይ ሕግ ተጥሶ ከፍተኛ የቦርድ አባል ሹመት ተሰጥቷል ሲሉ ተቃውመዋል። የሕዝብ ተወካዮች ምክር ቤት ትላንት መጋቢት 29 ቀን 2014 ዓ.ም ለኢትዮጵያ መገናኛ ብዙኃን ባለስልጣን 9 የቦርድ አባላትን አብላጫ ድምፅ አጽድቋል ብሏል። ታዲያ ይህን ተከትሎ በርካቶች ምክር ቤቱ የኢትዮጵያ መገናኛ ብዙኃን ባለስልጣንን ለማቋቋም ያወጣው አዋጅ ቁጥር 1238 2013 በመጣስም ከሕግ ውጭ ሹመት ሰጥቷል በማለትም እየተከራከሩ ነው። ከእነዚህ ውስጥ አንደኛው የሆኑት ደግሞ የሕዝብ ተወካዮች ምክር ቤት አባል የሆኑት የአብኑ አቶ ክርስቲያን ታደለ የአዋጁ ድንጋጌ ተገርስሷል ባሉበት ተቃውሟቸው ላይ ሹመቱ የፓርላማውን ውሳኔ አዋጅ 1238/2013 መተላለፉን ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት በውሳኔ ቁጥር 8/2014 ያከናወነው የኢትዮጵያ ብሮድካስት ባለስልጣን የቦርድ አባላት አሰያየም የሥነ ስርዓት ጉዳዮችን የተላለፈ እንደሆነ ይሰማኛል ያሉት አቶ ክርስቲያን ለአብነትም የሚከተሉትን ጠቅሰዋል። አንደኛ፣ የቦርድ አባላት ምልመላና የማጽደቅ ሂደት ለሕዝብ ግልጽ ሆኖ በብዙሃን መገናኛ ጭምር ሂደቱ ይፋ መደረግ እንዳለበት አዋጅ 1238/2013 አንቀጽ 9 ንዑስ አንቀጽ 2 ሀና ለላይ የተደነገገ ቢሆንም ስነ ስርዓቱ አልተከበርም ብለዋል። ሁለተኛ ላይ ያስቀመጡት ከቦርድ አባላት መካከል ሁለቱ ከብዙሃን መገናኛ እንደሚሆኑ በዚሁ አዋጅ አንቀጽ 9 ንዑስ አንቀጽ 5 በፊደል ተራ ሀ ስር የተደነገገ ቢሆንም በተመሳሳይ መልኩ ድንጋጌው አልተከበረም ብለዋል። በመጨረሻም በአዋጅ አንቀጽ 11 ንዑስ አንቀጽ 6 ስር የቦርዱ አባል የሚሆን ሰው የፖለቲካ ፓርቲ አባል ያልሆነ የሚል ቢሆንም የገዢው ፓርቲ ተመራጭ ሆኖ በፓርቲውም እስከ ማዕከላዊ ኮሚቴ የሚደርስ ኃላፊነት ላይ ያሉ በመሆናቸው በተመሳሳይ መልኩ የአዋጅ ድንጋጌ ተገርስሷል ብለዋል። ይህንን ጠቅሰን በምክር ቤቱ ብንሞግትም ለስነ ስርዓታዊ ጉዳዮች ትኩረት የተሰጠ ባለመኖሩ ምክንያት በውሳኔ ቁጥር 8 2014 ምክር ቤቱ የኢትዮጵያ ብሮድካስት ባለስልጣንን የቦርድ አባላትነት ሹመት በአብላጫ ድምፅ አጽድቋል ሲሉ ነው አቶ ክርስቲያን ተቃውሟቸውን ያሰሙት። በእኔ እምነት ይላሉ አቶ ክርስቲያን፣ በእኔ እምነት አዋጅ ቁጥር 1238/2013 ግልጽ ማሻሻያ እስካልተደረገበት ድረስ በስሩ ያቀፋቸው ድንጋጌዎቹ በውሳኔ የሚሻሩ አይመስለኝም ባሉበት ተቃውሞ መሰል ስነ ስርዓታዊ ጥሰቶችን ተገቢ ማስተካከያ ይደረግባቸው ዘንድም ሁሉም ባለድርሻዎች ተጠባቂ አዎንታዊ ሚናቸውን እንዲወጡ ሲሉ ጥሪ አቅርበዋል። ከዘጠኙ ቅሬታ ከተነሳባቸው የቦርድ አባላት መካከልም ዶክተር ወዳጄነህ መሐረነ፣ ዶክተር በድሉ ዋቅጅራ፣ አምባሳደር ሬድዋን ሁሴን ይገኙበታል። ቀይ መስቀል በማዕቀብ የናወዘው የምዕራቡ ዓለምን የሚቃወም አቋሙን አሳወቀ። የኢትዮጵያ መንግስት በትግራይ ክልል ሰብአዊ እርዳታ ለማሳለጥ ግጭት የማቆም ውሳኔ ማስተላለፉን በአዎንታዊ እንደሚመለከተው የገለጸው ቀይ መስቀል በኢትዮጵያ የዓለም አቀፍ የቀይ መስቀል ኮሚቴ ልዑካን የሕዝብ ግንኙነት ኃላፊ ፋቲማ ሳቶር ለኢትዮጵያ ዜና አገልግሎት እንደተናገሩት ከሆነ ተቋሙ የሰሜኑ የኢትዮጵያን ክፍል ጦርነት ከተከሰተ ጀምሮ ድጋፍ እያደረገ መሆኑን ገልጸዋል። በዚህም በትግራይ፣ በአማራና በአፋር ክልሎች በችግር ላይ የሚገኙ የማህበረሰብ ክፍሎች አስፈላጊውን የሕክምና፣ የምግብና የቤት ውስጥ ቁሳቁስ ድጋፍ እየተደረገላቸው መሆኑን ጠቁመዋል። በቅርቡ መንግስት ያደረገው ግጭት የማቆም ውሳኔ ተቋሙ በአዎንታዊ እንደሚመለከተው ገልጸው ይህንም የሰብአዊ ድጋፉን ለማሳለጥ ይረዳል ብለዋል። ዓለም አቀፉ የቀይ መስቀል ኮሚቴ ባለፉት 2 ወራት በየቀኑ በሚባል ደረጃ 40 የሕክምና ድጋፍ የያዘ በረራዎችን ወደ ትግራይ ክልል ማድረጉን ገልጸዋል። ተቋሙ በሶማሌ፣ በአፋርና በኦሮሚያ ለሚገኙ 1.6 ሚሊዮን ለሚሆኑ ከብቶችም የክትባትና የመኖ ድጋፍ ማድረጋቸውን አስረድተዋል። በተለይም ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ድጋፉን ለማቀላጠፍ እየሰሩ መሆኑን ጠቅሰው ተቋሙ በችግር ላይ ለወደቁ የማህበረሰብ ክፍሎች የሕክምና ቁሳቁስ፣ የምግብና የውሃ መሳቢያ መሳሪያዎችን ድጋፍ እያደረገ መሆኑንም ገልጸዋል። በቀጣይ ይህንንም የድጋፍ ስራ አጠናክሮ ይቀጥላል ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ቀይ መስቀል በዚሁ በሰጠው አቋሙ ላይ ማዕቀብ መጣል ለችግረኞች መፍትሄ አይሆንም ሲል ማዕቀብ እንደ አማራጭ መቅረብ እንደሌለበት ነው ተቃውሞውን እያሰማ የሚገኘው። ነገር ግን የምዕራቡ ዓለም ማዕቀብን እንደ ዱላ እየተጠቀመው በተለይ ደግሞ በኢትዮጵያና በሩሲያ ምድር እየታየ ነው። ህወሓት የድረሱልኝ ጥሪውን ለምዕራቢያን አሰማ። ዛሬ ህወሓት ከትግራይ መንግስት የተሰጠ መግለጫ ባለበት የድረሱልኝ ጥሪው የታጨቀ መልእክቱ ላይ የትግራይ መንግስት ያለምንም እንቅፋት ሰብአዊ እርዳታ እንዲገባ ከመጋቢት 15 ቀን 2014 ዓ.ም ምሽት ጀምሮ ጊዜያዊ የተኩስ ማቆም ስምምነት ማድረጉን ያስታወሰው በመግለጫው በዓለም አቀፉ ማህበረሰብ ለትግራይ ህዝብ የተለገሰው ሰብአዊ እርዳታ በሚፈለገው አይነት ብዛትና ጊዜ እንዲገባ አስፈላጊውን ትብብር እንደሚያደርግም ይፋ አድርጎ ነበር ሲል አስታውሷል ህወሓት በመግለጫው። ይሁን እንጂ ይላል የህወሓት መግለጫ፣ ካለፉት 14 ቀናት እስከ ዛሬዋ ዕለት 26 እርዳታ የጫኑ መኪኖች ብቻ ነው ወደ ትግራይ የገቡት ብሏል። ይህ ድርጊት በጊዜያዊ የተኩስ ማቆም ስምምነት ሽፋን ከበባውና መዝጋቱን አጠናክሮ እየቀጠለ ነው ያለው ህወሓትም አክሎም በመግለጫው መሬት ላይ በሌለ ሀቅ የኢትዮጵያ ባለስልጣናት ተብዬዎቹ ወደ ትግራይ ሰብአዊ እርዳታ ተጠናክሮ እየገባ ነው የሚለው የበሬ ወለደ መግለጫ እየሰጡ ይገኛሉ ሲል ነው ህወሓት ክሱን ያሰማው። የተወሰኑ የዓለም አቀፍ ማህበረሰብ ደግሞ ኃላፊነታቸውን ዘንግተው እርዳታ ወደ ትግራይ መግባቱ የሚበረታታ ነው እያሉ በሌላ ለውጥ አለ እያሉ ከበባውን መዝጋቱ ረሃብና በሽታ እንደ ጦር መሳሪያ እንዲጠቀምበት አስተዋጽኦ እያደረጉ ናቸው ሲል ነው ምዕራቢያንን ኮንኖ የተገኘው ህወሓት በመግለጫው። ይህም በወንጀል የሚያስጠይቃቸው ነው ይላል ህወሓት። በተጨማሪም ሰብአዊ ድጋፍና ፖለቲካዊ ጉዳዮችን መደበላለቅ ተገቢ አይደለም ሲል ያልተገባ እርዳታ ወደ ትግራይ ገብቷል የሚባለውን ተቃውሞ በመግለጫው ላይ አስታውቋል። የአሜሪካ ምክር ቤት አፈ ጉባኤ ታይዋንን የሚጎበኙ ከሆነ ቻይና ጠንካራ እርምጃ እንደምትወስድ ማስጠንቀቋ ከተሰማ በኋላ የአሜሪካ ባለስልጣኗ ጉዞዋን አዘገዩ። ከሰሞኑ አፈ ጉባኤ ናንሲ ፔሎሲ ታይዋንን ይጎበኛሉ ተብሎ እየተጠበቀ ሲሆን ቻይና ግን ይህንን ተቃውማለች። የፔሎሲ ጉብኝት እውን የሚሆን ከሆነ የአሜሪካና ቻይና ግንኙነት ይጎዳል ስትል ነው ቻይና ያስጠነቀቀችው። ቻይና ይህንን ማስጠንቀቂያ መስጠቷ ከተሰማ በኋላ አፈ ጉባኤዋ በኮሮና ምክንያት ወደ ቻይና መንደር ሊያደርጉ የነበረውን ጉዞ ላልተወሰነ ጊዜ አሜሪካ ማዘግየቷን ሲኤንኤን በአግራሞት ዘግቦታል። አሜሪካ የወንድ መውጫ መግለጫ አውጥታ የቻይናን ማስጠንቀቂያ አንገቷን አዘቅዝቃ ተቀበለች በሚልም ዋሽንግተን ላይ የሚሳለቁ ተበራክተዋል። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጃን አሜሪካ ከታይዋን ጋር የምታደርገው መቀራረብ ቻይና እንደምትቃወም ገልጸው ነበር። በዚህም መሰረት የአሜሪካ አፈ ጉባኤ ታይዋን ያደርጉታል የተባለ ጉብኝት መሰረዝ አለባቸው ብለው ነበር። በዚህም መሰረት ነው አሜሪካ ላልተወሰነ ጊዜ ባለስልጣናቸውን ወደዚያ መንደር መላካቸውን ያቋረጡት የተባለው። ቻይና ታይዋን ራስ ገዝ አስተዳደር ብትሆንም የራሷ አካል እንደሆነች ብትገልጽም ጉዳዩ ዋሽንግተንና ቤጂንግን እያወዛገበ ይገኛል። አሜሪካ ለታይዋን ወታደራዊ ድጋፍ መስጠቷ የሀገሪቱን ፍጥጫ አንሮታል እየተባለ ነው። ምንም እንኳን ቻይና የፔሎሲን ጉብኝት ብትቃወምም ጉብኝታቸውን በተመለከተ ግን የአሜሪካው ፕሬዝደንትና የቻይናው አቻቸው አድርገውት በነበረው የበይነ መረብ ውይይት ላይ ዋሽንግተን በቤጂንግ የውስጥ ጉዳይ እንደማትገባ መግባባት ላይ ደርሰው እንደነበር ሲጂቲኤን አስታውሶ ዘግቦታል። አንድ አፍታዎች ነን። የለዜናው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።